አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ አድማጮቻችንና ተመልካቾቻችን፣ ይህ የእናንተው የእኛው የኡማው ድምፅ የሆነው ቢቢኤን ነው። ከዚህ ዋሽንግተን ዲሲ ከሚገኘው ስቱዲዮ እኔ ሳዲቅ አህመድ ስሆን
ከደቡብ አፍሪካ ደግሞ እኔ አብዱራሂም ከእናንተ አደርጋለሁኝ። ኢድ አልፈጥርን አስመልክቶ እንነጋገራለን፣ ክፍላችንን እናወሳለን፣ ውድ ኮሚቴዎቻችንን እንዘክራለን። አብራችሁን እንድትቆዩ የአክብሮት ግብዣችን ነው።
እንግዲህ እንደምታውቁት ኮሚቴዎቻችን ከኛ ተለይተው 5 ረመዳንን በእስር ቤት ውስጥ ጾመዋል። በእስር ቤት ውስጥ ያለፉበትን መከራ የምንዘነጋው አይደለም፣ ሁሌም ቢሆን የምንረሳቸው አይደለም። ኮሚቴዎቻችን እነዚህ ውድ ወገኖቻችን የታሰሩት ለእኛ ብለው መሆኑን መቼውንም መዘንጋት የሌለበት እውነታ ነው። ኢንሻአላህ ቢኢዝኒላህ ተዓላ በዛሬው ዕለትም ይህንኑ በማድረግ ፕሮግራማችንን እንጀምራለን።
10 የዒድ በዓሎችን የኢድ አልፈጥርንና የኢድ አል አድሃን ጨምሮ በእስር ላይ አሳልፈዋል። ይህን ሁሉ መስዋዕትነት እየከፈሉ የሚገኙት ለግል ጥቅማቸው፣ ለግል ፍላጎታቸው፣ ሀብት ለማካበት፣ ገንዘብ ለማግኘት ወይም ስልጣን ስም ለማግኘት ብለው ሳይሆን ህወሓት መራሹ ኢህአዴግ በኢትዮጵያ ሙስሊሞች ላይ የሚፈጽመውን ግፍና በደል ይብቃ በማለታቸው የህዝብን ድምፅ ይዘው በመንቀሳቀሳቸው ነውና እነርሱን ላፍታም ቢሆን ልንዘነጋቸው አይገባም። ሁሌም እናስታውሳቸዋለን። ሁላችሁም እንኳን ለ1437ኛው የዒድ አልፈጥር በዓል እንኳን አደረሳችሁ። ኩሉ ዓሚን ወአንቱም ቢኸይር እንላለን።
በእኔ በኩልም እንኳን አላህ ሱብሓነሁ ወተዓላ ለ1437ኛው የዒድ አልፈጥር በዓል በሰላም አደረሳችሁ። ኩሉ ዓም ወአንቱም ቢኸይር ለማለት እወዳለሁ። ኢንሻአላህ ቢኢዝኒላህ ተዓላ በዛሬው ዕለት እንግዲህ እንኳን አላህ ሱብሓነሁ ወተዓላ ለዒድ አደረሳችሁ ብለን መልካም ምኞትን ማስተላለፍ ብቻ ሳይሆን እናንተም ዒድን አስመልክቶ የምታስተላልፉትን መልካም ምኞት ወይም የመልካም ምኞት መግለጫን ታስተላልፉ ዘንድም ከወዲሁ ለመጋበዝ ነው። ዛሬ እኔ ከዚህ ከዋሽንግተን ዲሲ እንደዚሁም ባልደረባዬ አብዱራሂም አህመድ ከደቡብ አፍሪካ በመሆን ይሄንን ልዩ ፕሮግራም ያዘጋጀ ነው።
በዚህ ፕሮግራም ላይ እንግዲህ የምናነሳቸው ውይይት የምናደርግባቸው ነገሮች ይኖራሉ። በመደበኛው የሬዲዮ ፕሮግራማችን ደግሞ ከሀገር ቤት የጋበዝናቸው የተለያዩ እንግዶች ይኖራሉ። በተለይም ታስረው ከተፈቱት መካከል የጋበዝናቸው እንግዶችም አሉ። እስር ቤት ያሉ በምን መልኩ ዒድን ያሳልፉ ነበር የሚለውን እነርሱ ይነግሩናል። እነርሱ በሚነግሩን የታሰሩትን እናገኛለን። በዚያው መልኩ እያሳለፉ እንዳሉ እንገምታለን። ስቃዩ እንደውም አሁን የበለጠ ጠንከር ያለበት ስለሆነ ምንጊዜም ይህንን እንዳንረሳ በደስታችን መካከል፣ በጾማችን፣ በዒባዳችን መካከል እነርሱን መዘንጋት እንደሌለብን ዛሬም ነገም ደግመን ማስታወስ እንፈልጋለን።
እነዚህን ውድ ጀግኖች ሁሌም ልንዘነጋቸው አይገባም። እነዚህን ውድ ጀግኖች ሁሌም ልናስታውሳቸው ይገባል። እነዚህ ውድ ጀግኖች ለጨቋኞች አንንበረከክም በማለት ለዚህ ትውልድና አሁን ላለው ትውልድና ለሚመጣው ትውልድ መስዋዕትነት እየከፈሉ ያሉ በመሆኑ ሁሌም ልናስታውሳቸው ይገባል። ሁሌም ልንዘነጋቸው አይገባም ማለት ነው። እንግዲህ ለእነሱ ያለንንም ቃል ኪዳን ለመግለጽ በዚሁ በልዩ ፕሮግራማችን ላይ እናንተም አስተያየታችሁን በመላክ እዚህ ከበታች በምትመለከቱት ቁጥር የዋትሳፕ ቁጥራችን አስተያየታችሁን በመላክ ያላችሁን ቃል ኪዳን ለነዚህ ኮሚቴዎቻችን እየከፈሉት ያለውን መስዋዕትነት አስመልክቶና ለነሱ ያላችሁን ቃል ኪዳን ታስተላልፉ ዘንድ ከወዲሁ ለመጠቆም እንወዳለን። ቁጥሩን ታች እየተመለከታችሁት ነው የዋትሳፕ ቁጥራችንን።
በዚህ ዋትሳፕ ቁጥራችሁን ለውድ ኮሚቴዎቻችን፣ ለቤተሰቦቻቸው እንዲሁም ደግሞ ለቤተሰቦቻችሁ እንዲሁም ለምትፈልጉት አካል የእንኳን አደረሳችሁ መልእክታችሁ ማስተላለፍ ትችላላችሁ። የእንኳን አደረሳችሁ መልእክታችሁ ግን ቢበዛ 2 ደቂቃ፣ ከተቻለ ደግሞ 1 ደቂቃ፣ እንደው 1 ሰዓት 1 ደቂቃ ከ30 ሰከንድ ቢሆን ይመረጣል። ምክንያቱም አድማጮች ብዙ ጊዜ መልእክት የሚያስተላልፉት ከተለያዩ ዓለማት በጣም በርካታ የሚሊዮን አድማጮች ናቸውና የሁላችሁንም በክፍል በክፍል አንድ አድርገን ክፍል አንድ የአድማጮች እንኳን አደረሳችሁ መልእክት፣ ክፍል ሁለት እያለን ለማስተላለፍ የሚያመች ዘንድ የሌሎችን ሰዓት ባትሻሙ መልካም የሚለውንም አያይዘን ለመግለጽ እንወዳለን።
ሌላው መዘንጋት የሌለበት ኮሚቴዎቻችንን ስናስታውስ ዓለም የተደነቀበትን ሰላማዊ ትግል በመምራት ላይ የሚገኘው ድምፃችን ይሰማ ወይም ደግሞ ከባልደረባዬ አብዱረሂም በስተጀርባ የምትመለከቱት አሃድ ወይም ደግሞ አንድነትን የሚያመላክተው፣ አሃዳዊ ጎዳናን የሚያመላክተው፣ ህዝባዊ አንድነትን የሚያመላክተው፣ ወደ ቀጥተኛ ጎዳና መጓዛችንን የሚያመላክተው፣ አንድና አንድ የሆነውን ድልን እንደምንቀዳጅ የሚያመላክተውን ድምፃችን ይሰማን ልናመሰግን፣ ድምፃችን ይሰማ የሚያወጣውን መመሪያ ለመተግበር ያለንን ቃል ኪዳንና ያለንን ታዛዥነት በእነዚህ መልእክቶች ልናስተላልፍ ይገባል። አሁንም ከበታች የምታዩትን በዋትሳፕ ቁጥራችን በመደወል ስለ ድምፃችን ይሰማ ያላችሁን ሀሳብና አስተያየት እንደዚሁም ደግሞ ድጋፍ ልታስተላልፉ ይገባል ማለት ነው። እስከ ዛሬ ድረስ ለየት ባለ መልኩ ድምፃችን ይሰማንን እንደ አንድ እንደ ትግላችን መሪ አካል አስታውሰን አናቅም። ልናስታውስ ይገባል። እንኳን አደረሳችሁም ልንላቸው ይገባል። ወንድሞቻችንንም በአጠቃላይ ይህንን ትግል እየመሩና እየሰሩ ያሉ ወገኖቻችንን እንኳን አደረሳችሁ ዒድ ሙባረክ ልንላቸው ይገባል። አብዱረሂም።
መልካም፣ እንግዲህ ዒድን ስናወሳ በተለይ ትግላችን ከተጀመረ ጀምሮ የማይረሳ የዒድ ገጠመኞች በሀዘንም በደስታም ያሳለፍንባቸው የተለያዩ ጊዜያቶች አሉ። በተለይም ደግሞ ዒድ የደስታ ቀን ሆኖ እያለ ሙስሊሙ ማህበረሰብ ላይ ምን ያክል አምባገነንነቱንና አውሬነቱን ያሳየበት፣ በህፃናት በሴቶች ላይ ህወሓት መራሹ ኢህአዴግ ጥቃት የፈጸመበትን ዒድ በፍጹም የምንረሳው አይደለም። ረመዳን ላይ ሐምሌ 11 ያለውንም ጥቃት በፍጹም የምንዘነጋም አይደለም። በሚያስገርም መልኩ ካድሬዎችን እንደፈለገ ሲጠቀምባቸው ከቆዩ በኋላ የመጅሊስ አመራሮች ራሱ እንደ አሻንጉሊት በየጊዜው ሲቀያይራቸው እንደነበር ይታወሳል። የአዲስ አበባው መጅሊስ የነበረው ዶክተር አህመድ ሁሉ ከስልጣናቸው ተነስተዋል። በአሁኑ ሰዓት እንግዲህ ህዝብን እንዲሳደቡ እንዲራገሙ ካደረገ በኋላ አስፈላጊ ሆኖ ሲገኝ ደግሞ የማባረር ስራ ይሰራል እና እነዚህን ዒዶች ጎን ለጎን ልንዘነጋቸው አይገባም። የሙስሊሙ ማህበረሰብ ሙሉ ደስታ የሚሆነው አምባገነናዊ ጭቆናው፣ ብሔራዊ ጭቆናው ሲያበቃ ነው የሚለውንም አብረን እግረ መንገድ ለማውሳት እንፈልጋለን።
በእርግጥም እንደምናስታውሰው ብዙ ዒዶችን አሳልፈናል። ዒዶቻችን የደስታም የትግልም የሆኑበትን ሁናቴ ተመልክተናል። አምባገነናዊው በህወሓት የሚመራው መንግስት በኢድ የፈጸማቸውን ግፎች የምንረሳ አይደለም። ወገኖቻችን ተደብድበዋል፣ ተገርፈዋል፣ እንዲሰቃዩም ተደርገዋል። ሌላው ቀርቶ እንኳን የዕድሜ ባለጸጋ የሆኑ አዛውንቶችና ሽማግሌዎች የተደበደቡበትን ሁናቴ የምንረሳው አይደለም። ይህ ሁሉ የተከፈለው በስተመጨረሻ ለምናገኘው ድል በመሆኑ ሁሌም ልንደሰት ይገባል። በዕለተ ዒድ ጨቋኞች እንድንከፋና እንድንሸማቀቅ ቢፈልጉም እኛ ደግሞ ከጨቋኞች በላይ በመላቅ በዕለተ ዒድ ደስታ በጣሙን በመደሰት ደስታችንን በማሳየት ጨቋኞችን አንገት ልናስደፋ ይገባል። ድል አይቀርም። ወደ ድል ደጃፍ የምናደርገውን ጉዞ በአንድነት ልንጓዝ ይገባል። ዒድን የደስታ በማድረግ ጨቋኞችን አንገት ልናስደፋ ይገባል ለማለትም እወዳለሁ።
እንግዲህ የዒድ መልእክታችሁን በዚሁ አጋጣሚ እንድታስተላልፉ እንጋብዛለን። ለዒድ እንግዲህ በሬዲዮ ፕሮግራሞቻችን ያሰናዳናቸው ልዩ ልዩ ዝግጅቶች አሉ። እነሱንም እንድትቋደሱ ለማስታወስ እንወዳለን። ቤተሰቦቻችሁንም ደውላችሁ እንኳን አደረሳችሁ በማለት እንዲሁም ደግሞ የታሳሪ ቤተሰቦችንም በመዘየር አይዟችሁ በማለት አገር ቤት ሆናችሁ የምትከታተሉት የዚህ አይነት ተግባራትን በመፈጸም እንድታሳልፉ እንጋብዛለን። ይህን ይመስላል እንግዲህ።
ከመጨረሴ በፊትና ከመሰናበቴ በፊት የታሳሪ ቤተሰቦችን ሁሌም ልናስታውስ ይገባል። የታሳሪ ቤተሰቦች እንደዚሁም ደግሞ ሌሎችም ጓደኞቻቸው በዚህ በወርሃ ረመዳን ወደ እስር ቤት በመመላለስ ያደርጉት የነበረውን ነገር ልንዘነጋው አይገባም። በተለይ በማረሚያ ቤት ባለስልጣኖች በኩል ይደርስባቸው የነበረውን ማመናጨቅ፣ ይደርስባቸው የነበረውን ጫና የምንዘነጋው አይደለም። የዚህ ሁሉ ጫና መደራረብ፣ የዚህ ሁሉ ጫና መከታተል ወደ ድል የምናደርገውን ጉዞ የሚያፋጥንና የሚያቃርብ ቢሆን እንጂ ከድል የሚያዘናጋን አይሆንም። ይህንን ዒድ ስናከብር በዚሁ በያዝነው በወርሃ ረመዳን የሞቱትን የተሰዉትንም ሸሂድ ወገኖቻችንን ልንዘነጋም አይገባም። በአጠቃላይ ከጨለንቆ ጀምሮ በሻሸመኔ እንደዚሁም ደግሞ በአወዳይ የሞቱትን ወገኖቻችንን የምንረሳው አይደለም። እነዚህ ወገኖቻችን የተገደሉት በማንነታቸው ነው። እነዚህ ወገኖቻችን የሞቱት በማንነታቸው ነው። ይህም ሙስሊም በመሆናቸው ነው። ስለዚህ ይህንን ዒድ ስናከብረው እነሱንም እያስታወስን መሆን አለበት። አላህ ሱብሓነሁ ወተዓላ ነፍሳቸውን በጀነት እንዲያደርገው ዱዓም ልናደርግላቸው ይገባል። በዚሁ በያዝነው በ1437ኛው ረመዳን ለተሰዉት ሸሂዶች።
መልካም፣ አላህ ሱብሓነሁ ወተዓላ የሞቱትን ጀነት ያድርጋቸው። እንግዲህ በእኔ በኩል ያለው ይሄ ነው። በድጋሚ እንኳን አደረሳችሁ እያልኩኝ የዒድ ዝግጅቶቻችንን ኢንሻአላህ ከዕለቱም በኋላ እንግዲህ እናንተን መልእክቶች የምናስተላልፍ ይሆናል። ለነበረን ቆይታ እጅግ አድርገን አድማጮቻችንን አመሰግናለሁ። ሳዲቅ ጨርሻለሁ። በእኔ በኩልም ጀዛከላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ውድናም የተከበራችሁ አድማጮቻችንና ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ዒድን አስመልክቶ ያዘጋጀነው ልዩ ፕሮግራም ነው። አስታውሱ፣ እንዳትረሱ፣ ያላችሁን የመልካም ምኞት መግለጫ እዚህ ታች ስክሪኑ ላይ በምትመለከቱት ቁጥር መላካችሁን አትርሱ። ኢንሻአላህ ቢኢዝኒላሂ ተዓላ አስተያየቶቻችሁን እንደዚሁም መልእክቶቻችሁን እናስተናግዳለን። መልሰንም አገር ቤትና በመላው ዓለም ላለው አድማጭና ተመልካች የምናደርሰው ይሆናል። ዒድ ሙባረክ። አብዱራሂም፣ ለነበረን ቆይታ በጣም አመሰግናለሁ። በድጋሚ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።